ሰላም ጤና ይስጥልን ውድ የህብር ሚዲያ ቤተሰቦች፣ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ዮሐንስ ዋሌ ነኝ። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንዲሆኑ እየጠየቅን በፕሮግራማችን ላይ ያላችሁን ማንኛውንም ሀሳብ አስተያየታችሁ comment መስጫ ሳጥኑ ላይ ያስቀምጡልን። በቅድሚያም የትግራይ ወራሪ ቡድን ወደ አጣየ ከተማ በተደጋጋሚ በተኮሰው የከባድ መሳሪያ ጥቃት በርካታ ንጹሐን የተገደሉ ሲሆን ከሟቾች ውስጥ አራቱ አላፊ መንገደኞች መሆናቸው ተነግሯል። በአፋር ክልል ተላላክ በተባለ ስፍራ በተካሄደው ውጊያ ከ1500 በላይ የሽብር ቡድኑ ታጣቂዎች ወደ ሲኦል የተላኩ ሲሆን ሰባት የሚሆኑ የሽብር ቡድኑ አዋጊዎችም በተመሳሳይ መንገድ ወደ ገሃነም ተሸኝተዋል ተብሏል። ባቲ ከተማ ዙሪያ አውሳበር በተባለ ሰፈር በነበሩ የህወሓት ከፍተኛ አመራሮች ላይ የአየር ጥቃት እንደተወሰደና ቁጥሩ በግልጽ የማይታወቅ ጉዳት ማድረስ የተቻለ ሲሆን በዚሁ አካባቢ በአንድ ትምህርት ቤት ግቢ ውስጥ በሰፈረ የጠላት ኃይል ላይ በተወሰደ የአየር ጥቃት በርካታ የሽብር ቡድኑ ታጣቂዎች ወደ ገሃነም መላካቸው ተሰምቷል። በባቲ ለጋ ሸምበቆና ተክለ ሃይማኖት ቤተክርስቲያን አካባቢ የነበሩ የሽብር ቡድኑ ከባድ መሳሪያዎች ማለትም አንድ ዙ 23 እና ሁለት መድፍ በአየር ጥቃት ከጥቅም ውጭ ማድረግ ተችሏል። ይህ በእንዲህ እንዳለ ደሴና ኮምቦልቻ ከተሞች እስካሁን እየተዘረፉ መሆናቸውና ወሎ ዩኒቨርሲቲን ለጊዜያዊ መጠለያ እየተጠቀሙበት ሲሆን የደሴ አይጠየፍ አዳራሽን ደግሞ ለሽብር ቡድኑ ተጎጂዎች የሕክምና አገልግሎት እየሰጡበት እንደሚገኙ ከቦታው የሚወጡ መረጃዎች ያመለክታሉ። በሌላ ዜና በጋሸና ግንባር የነበረው የወገን ጦር የማጥቃት እርምጃ መጀመሩ ተነግሯል። ለረጅም ጊዜያት ትዕዛዝ ባለመሰጠቱ ምክንያት መከላከልን መሰረት ያደረገ ውጊያ ላይ የቆየው የጋሸና ግንባር በዛሬው ዕለት ማጥቃት መጀመሩና በጠላት ወያኔ ስር የነበሩ ቦታዎችንም ነጻ እያወጡ መሆናቸውና በታች ጋይን ጋግቢያ በተባለ ቦታ ለ3 ቀን የተገነባ የጠላት ምሽግ በወገን ጦር ብርቱ ተጋድሎ መሰበሩም ተነግሯል። በዳውንት ወረዳ ኩርባ ከተማ ላይ የሰላም ኮሚቴ በሚል የአካባቢውን ነዋሪዎች ስብሰባ የጠራው የሽብር ቡድኑ ለስብሰባ የመጡ ነዋሪዎች በሽብር ቡድኑ በከተማዋ የፈጸመባቸውን ዘግናኝ ድርጊት በተቃውሞ ካሰሙ በኋላ ስብሰባውን አቋርጠው እንደወጡ የዓይን እማኞች አድርሰውናል። የሳምሪ አባል የሆኑና በማይካድራው የግፍ ወንጀል ላይ የተሳተፉ ሶስት ግለሰቦች በአዲስ አበባ በቁጥጥር ስር ዋሉ። ግለሰቦቹ በሱዳን አድርገው ወደ የመን ከሄዱ በኋላ ከየመን በስደተኛ ስም መግባታቸው ተገልጿል። ሶስቱ ተጠርጣሪዎች ተልዕኳቸውን በሚስጥር ለማከናወን ሲንቀሳቀሱ በሕዝብ ጥቆማ ትብብር መያዛቸው ተነግሯል። ግለሰቦቹ በዛሬው ዕለት በስሚት የኮንዶሚኒየም ግንባታ site ጥበቃ ድርጅት ውስጥ ተደብቀው መያዛቸውም ታውቋል። እነዚህ ተጠርጣሪዎች የሳውዲ ፓስፖርት ያላቸው እንዲሁም የአዲስ አበባ የነዋሪነት የሐሰት መታወቂያ በማሰራት ሲንቀሳቀሱ ነበርም ተብሏል። ተጠርጣሪዎቹ የአሸባሪውን ህወሓት ተልዕኮ ሊፈጽሙ ሲንቀሳቀሱ በህብረተሰቡና በዙሪያው ባሉ ሰራተኞች የነቃ ተሳትፎ በቁጥጥር ስር ውለዋል። የአዲስ አበባ ፖሊስ አፍራሽ መልእክት የሚያሰራጩትን አስጠነቀቀ። አንዳንድ የማህበረሰብ አንቂ ነን የሚሉ ግለሰቦች ፖሊስ እያከናወነ ያለውን ተግባር ባልተገባ ሁኔታ በማህበራዊ ሚዲያ የሚያሰራጩ ኃላፊነት የጎደለው ተግባር በመሆኑ ሊታረም ይገባል ሲል አስጠንቅቋል። የሀገርን ህልውና ለማስከበር መንግስት የጀመረው ዘመቻ ስኬታማ እንዲሆንና የከተማችን ጸጥታ አስተማማኝ ሆኖ እንዲቀጥል መላው የጸጥታ አካላት ከመደበኛ ሁኔታው በተለየ መልኩ ተግባራቸውን እየተወጡ ይገኛሉ ብሏል። የአዲስ አበባን ሰላምና ጸጥታ የማስጠበቅ ኃላፊነት ካለባቸው ተቋማት መካከል አንዱ የሆነው የአዲስ አበባ ፖሊስ ከሌሎች የጸጥታ አካላት ጋር በመሆን ነባራዊ ሁኔታውን መሰረት ያደረገ እቅድ በማውጣት በተለይ ህብረተሰቡን በጸጥታ ስራው ላይ በማሳተፍ ባከናወናቸው ተግባራት እጅግ በጣም ጥሩ ውጤት እየተመዘገበ ይገኛልም ብሏል። መላው የጸጥታ አካላት የጸረ ሰላም ኃይሎችን ሴራ ለማክሸፍ ስራ ላይ ባሉበት በአሁኑ ወቅት አንዳንድ የማህበረሰብ አንቂ ነን የሚሉ ግለሰቦች በተለይ በአዲስ አበባ ፖሊስ ላይ ትኩረት ያደረገ ስም የማጥፋት ዘመቻን ተያይዘውታል ብሏል። በእውነት ላይ የተመረኮዘ መረጃ ለህብረተሰቡ ማድረስ ተገቢ ሆኖ ሳለ የተዛባ መረጃን ማሰራጨት ከፍተኛ ጉዳት ያስከትላል። ማለትም አንዳንድ የምዕራቡ ዓለም መገናኛ ብዙሃን በሀገራችን ላይ ከከፈቱት የሐሰት ዘገባ ጋር ተመሳሳይ በሚያስብል መልኩ ጥቂት የማህበረሰብ አንቂ ነን የሚሉ ግለሰቦች በአዲስ አበባ ፖሊስ ገጽታ ላይ አሉታዊ ጫናን የሚያሳድር መረጃዎችን እያሰራጩ ነው ብሏል። ኮሚሽኑ ስም የማጥፋት ዘመቻ በጸጥታ ስራ ላይ የሚፈጥረው የጎላ ችግር ባይኖርም ስም ማጠልሸቱን እንደ ስራ የወሰዱ አካላት ከድርጊታቸው መታቀብ እንደሚገባቸው የአዲስ አበባ ፖሊስ አሳስቧል። ህዝባችን ባደረሰን ጥቆማ መሰረት ለሚ ኩራ ክፍለ ከተማ በህወሓት ደጋፊነት የተጠረጠረን ለማስፈታት በደላላ አማካኝነት መደለያ 9000 ብር የሰጡ፣ በተመሳሳይ በአዲስ ከተማ ክፍለ ከተማ ተጠርጣሪዎችን ለማስፈታት 30 ሺህ ብር መደለያ የሰጡ ደላሎች እንዲሁም የትራፊክ ደንብ በመተላለፍ የተያዘ አሽከርካሪ ለትራፊክ 5000 ብር ሲሰጥ ተይዟል። አምስት የፖሊስ አባላት ህዝብና መንግስት የተጣለባቸውን ኃላፊነት ወደ ጎን በማለት ከሌሎች አራት ደላሎች ጋር በመሆን የአስቸኳይ ጊዜ አዋጁን በመተላለፍ በፈጸሙት ወንጀል በቁጥጥር ስር ውለው ምርመራ እየተጣራ ይገኛልም ብሏል። የአሜሪካ ኢፍትሐዊ ማዕቀብ በአፍሪካ ቀንድ ሀገራት ቀጠና ሰላምና መረጋጋትን የሚያበላሽ መሆኑ ተገለጸ።
በኢትዮጵያና ኤርትራ ላይ የሚደረገው ይፋዊ ማዕቀብ በአፍሪካ ቀንድ ሀገራት ቀጠና ሰላምና መረጋጋትን ለማረጋገጥ የሚያደርጉትን ጥረት የሚያበላሽ መሆኑ ተገልጿል። በካናዳ የሚኖሩ ኤርትራውያን ህብረትና ኤርትራ አሜሪካውያን ምክር ቤት በጋራ በመሆን በሀገሪቱ በአሜሪካ በኩል የተደረገውን ማዕቀብን በተመለከተ ጋዜጣዊ መግለጫ አውጥቷል። በመግለጫው አሜሪካ በድጋሜ የኤርትራን የልማትና የሀገር ግንባታ ፕሮጀክቶች ለማደናቀፍ ራሷን ለመከላከልና እንደ ሀገር የኢትዮጵያ ሉዓላዊነት የሚጋፉ ማዕቀብ ማድረጓን ተመላክቷል። አሜሪካ እያራመደች ያለው ፖሊሲ የሀገራትን ሉዓላዊነት የሚንድና ለተባበሩት መንግስታት የጸጥታው ምክር ቤት የጋራ እርምጃዎችን እንዲወስድ የተሰጠውን ስልጣን የሚጻረር ነው ተብሏል። ኤርትራ የኢትዮጵያን መንግስት መረጋጋትና አንድነት አፍርሳለች ስትል አሜሪካ ላደረገችው ስም ማጥፋት ውንጀላ የኢትዮጵያ ውጭ ጉዳይ ሚኒስቴር ድርጊቱን ጣልቃ ገብነት እንደሆነ መግለጹን ጠቅሶ አውግዞታል። የኤርትራ ጦር ግዛቱን ለማስጠበቅ መሬቷ ላይ መገኘቱን አስመልክቶ ለዓለም አቀፉ ማህበረሰብ ኢትዮጵያ ቅሬታ አለማቅረቧን መግለጫው አትቷል። እንዲህ አይነት ቅሬታ የማቅረብ መብት ያለው የኢትዮጵያ መንግስት እንጂ የምዕራባውያን አለመሆኑን በመግለጽ ጉዳዩ የኢትዮጵያና የኤርትራ መንግስታትን ዘላቂ ሰላም ለማደናቀፍ ያለመ ነው ብሏል። የአሸባሪ ህወሓትን የጥፋት ተልዕኮ ሊፈጽም የነበረ ተጠርጣሪ ከ274 ሺህ ብር ጋር በቁጥጥር ስር መዋሉ ተገለጸ። የአሸባሪ ህወሓትን የጥፋት ተልዕኮ ሊፈጽም የነበረ ተጠርጣሪ ከ274 ሺህ ብር ጋር በቁጥጥር ስር መዋሉን የለገጣፎ ለገዳዲ ከተማ ፖሊስ አስታወቀ። በለገጣፎ ለገዳዲ ከተማ አስተዳደር የአሸባሪ ህወሓትን የጥፋት ተልዕኮ ሊፈጽም የነበረ አማኑኤል ሀብቱ የተባለ ተጠርጣሪ ከ274 ሺህ ብር ጥሬ ገንዘብና ከግማሽ ኪሎ ግራም ሐሺሽ ጋር በቁጥጥር ስር መዋሉን የከተማዋ ፖሊስ አስታውቋል። የለገጣፎ ለገዳዲ ከተማ ፖሊስ ጽሕፈት ቤት አዛዥ ኮማንደር ወርቅነህ ባኔ ተጠርጣሪው ከጥሬ ገንዘብና ከሐሺሽ ጋር በሆቴል ውስጥ በቁጥጥር ስር መዋሉን ተናግረዋል። ተጠርጣሪው በህዝብ ጥቆማና በጸጥታ አካላት የጋራ ትብብር በቁጥጥር ስር የዋለ ሲሆን የተለያዩ የባንክ ደብተሮች አብረው ተይዘዋል። አሸባሪ ህወሓትና ሸኔ በአዲስ አበባ ከተማ ሁከት ለመፍጠር እየተፍጨረጨሩ ቢሆንም የጥፋት ኃይሎቹ ተልዕኮ በለገጣፎ ለገዳዲ ከተማ ላይ እየከሸፈ ነው ብለዋል። የአሸባሪ ህወሓትና የሸኔን ሀገር የማፍረስ ተልዕኮ ለመመከት የከተማዋ ሴቶች፣ ወጣቶች፣ ባለንብረቶች፣ አርሶ አደሮችና የመንግስት ሰራተኞች ከጸጥታ አካላት ጋር በመተባበር ጠንካራ የጎዳናና የቤት ለቤት ፍተሻ በማካሄድ ላይ እንደሚገኙ ተናግረዋል። የከተማው ፖሊስ በኬላዎች፣ በመኖሪያ ቤቶች፣ በሆቴል ቤቶችና በተጠርጣሪ ግለሰቦች መኖሪያ ቤት ባደረገው ፍተሻ 18 ሽጉጥ፣ 4 ክላሽኮቭ፣ 2 F1 ቦምብ፣ 5355 የክላሽ ጥይት፣ 1400 የሽጉጥ ጥይት፣ 9 የብሬን ጥይት፣ 13 የክላሽ ካርታ፣ 1 የዲሽቃ ጥይት፣ የተለያዩ የሰራዊት ትጥቆች፣ ዩኒፎርሞች፣ የውሃ ኮዳዎችና ኮሸሮዎችን በቁጥጥር ስር ማዋሉን ገልጿል። የተባበሩት መንግስታት ድርጅት በዛሬው ዕለት በኢትዮጵያ ጦርነቱ እየተባባሰ ባለበት አካባቢዎች የነፍስ አድን የሰብአዊ እርዳታ የሚውል 40 ሚሊዮን ዶላር የእርዳታ ገንዘብ ድጋፍ መመደቡን አስታውቋል። የዩናይትድ ኔሽን የእርዳታ ኃላፊ ማርቲን ግሪፍትስ የገንዘብ ድጋፉ ትግራይ ክልልን ጨምሮ በጦርነቱ በተጎዱ የሰሜን ኢትዮጵያ ክፍልና ድርቅ ለተከሰተበት ደቡባዊ የሀገሪቱ ክፍል አስቀድሞ ምላሽ ለመስጠት ታስቦ የተለገሰ መሆኑን ተናግረዋል። ነገር ግን በትግራይ ክልል የተፈጠረውን ቀውስ ለመደገፍ የሚያስፈልገውን የ350 ሚሊዮን ዶላር ድጋፍ ጨምሮ በመላው ኢትዮጵያ ለሚከናወኑ የሰብአዊ ድጋፍ ተግባራት የ1.3 ቢሊዮን ዶላር የገንዘብ ድጋፍ ክፍተት እንዳጋጠማቸው ኃላፊው በመግለጫቸው አሳስበዋል። ግሪፍትስ በሰሜን ኢትዮጵያ የሰብአዊ ቀውስ ከጊዜ ወደ ጊዜ እየተባባሰ ሄዶ በሚሊዮን የሚቆጠሩ ሰዎች ሕይወታቸው አደገኛ ጠርዝ ላይ ይገኛሉ ብለዋል። በመላ ሀገሪቱ መሰረታዊ ፍላጎቶች እየጨመረ መምጣቱንም ገልጸዋል። አስቸኳይ የሰብአዊ እርዳታ አቅርቦቱ የተመደበው ገንዘብ 25 ሚሊዮን ዶላሩ አዲስ ጥሬ ገንዘብ ከዩናይትድ ኔሽን ማዕከላዊ የአደጋ ጊዜ ምላሽ ፈንድ የተገኘ መሆኑን የጠቆሙ ሲሆን የቀረው 15 ሚሊዮን ዶላሩ ደግሞ ተቀማጭነቱን ሀገር ውስጥ ካደረገ የሰብአዊ ረድኤት ገንዘብ አቅራቢ የተገኘ መሆኑን ተናግረዋል። ገንዘቡ በትግራይ፣ አማራና አፋር ክልሎች በግጭቱ ለተጎዱ ወገኖች ከለላና የነፍስ አድን ድጋፍ ይውላል ተብሏል። የገንዘብ ድጋፉ በተጨማሪ በድርቅ በተጎዱ የደቡባዊ ሶማሌና የኦሮሚያ ክልሎች የመጠጥ ውሃ አቅርቦትን ጨምሮ እንደ ኮሌራ ያሉ የውሃ ወለድ በሽታዎችን ለመከላከልና ለመቆጣጠር እንዲሁም ለእንስሳት መኖ አቅርቦትና እንክብካቤ ስራዎች እንደሚውልም ተገልጿል። በመጨረሻም ጅቡቲ ከግዛቷ ተነስቶ የጎረቤት ሀገራት ላይ ጥቃት የሚያደርስ ማንም አካል አይኖርም ስትል አስታወቀች። የኢትዮጵያ የውስጥ ጉዳይ መፈታት ያለበት በኢትዮጵያውያን ብቻ ነው ስትልም ገልጻለች። የጅቡቲ የውጭ ጉዳይ ሚኒስቴር መሐመድ አሊ የሱፍ በትዊተር ገጻቸው ላይ ባስተላለፉት መልእክት ከሀገራቸው ግዛት ተነስቶ የጎረቤት ሀገራት ላይ ጥቃት የሚያደርስ ማንም አካል አይኖርም ሲሉ አስታውቀዋል። ሚኒስቴሩ በዚሁ መልእክታቸው አንዳንድ ወገኖች የጅቡቲ ግዛትን በመጠቀም በጎረቤት ሀገራት ላይ ግጭት አባባሽ በሆነ መልኩ ጣልቃ ሊገቡ ይችላል የሚል ስጋት እንዳላቸው ጠቅሰው የጅቡቲ መንግስት ይህንን እንደማይፈቅድና በፍጹም ተግባራዊ ሊሆን እንደማይችልም አረጋግጠዋል። የውጭ ጉዳይ ሚኒስቴሩ በኢትዮጵያ ያለውን አጠቃላይ ሀገራዊ ሁኔታ በቅርበት እየተከታተሉት መሆኑን ገልጸው አሁን በኢትዮጵያ ያለው ችግር የኢትዮጵያ የውስጥ ጉዳይ በመሆኑ ችግሩ መፈታት ያለበት በኢትዮጵያውያንና በመንግስታቸው ብቻ ነው ብላ ጅቡቲ እንደምታምንም አስታውቀዋል። ጅቡቲ ከጎረቤት ሀገራት የውስጥ ጉዳይ ላይ የሚደረግን ጣልቃ ገብነትም እንደምትቃወም ነው የውጭ ጉዳይ ሚኒስቴሩ ያስታወቁት። ውድ የህብር ሚዲያ ቤተሰቦች፣ ለጊዜው ያዘጋጀንላችሁ ዘገባዎች እኒህን ይመስሉ ነበር። በዝግጅታችን ላይ ያላችሁን ማንኛውንም ሀሳብ አስተያየታችሁ comment ላይ ያስቀምጡልን። ዜናዎችን ወደ እናንተ በማድረስ አብሬያችሁ የቆየሁት ዮሐንስ ዋሌ ነበርኩ። ከሰዓታት በኋላ በሌላ ዝግጅት እስከምንገናኝ ቸር ጊዜ ተመኘሁላችሁ።